ለአንድ ጊዜ ለአንድ ሰዓት ለማይሞላ ሁኔታ አንድ ግሉኮስ ሰክተውልኝ እስከ 10,000 ብር እያስከፈሉኝ እየተንከራተቱ ስለው እኔ የተባልኩ ግደል ነው። በየጊዜው 10 10 ሺህ ብር እየተከፈልኩኝ እታደሳለሁ። ግደል ነው የተባልኩት መግደል አልቻልኩም።
አዎ፣ ሰው መቼም ከ20 ዓመት በኋላ ጥርስ ይበቅላል ያድጋል እንዴ? ምን ይሳነዋል? እመቤታችን ምን የሚሳናት ነገር አለ በልጇ ቸርነት? አዎ፣ ይህ ትልቅ ታምር ነው በእውነት።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
እመቤታችን እዚህ ቦታ ላይ ለእህታችን አስገራሚ ምስክርነት ታምር አድርጋላታለች። ምስክርነቱን ከእህታችን አንደበት እንስማ።
እንደምን አደራችሁ። እኔ አክሊለ ማርያም እባላለሁ። ከዚህ በፊት የመጀመሪያ ልጄ ነው ልጄ ተኝቼ እርኩስ መንፈስ ተሰርቶ ገብቶኝ ነበር መተት እና አዲስ አበባ ከተማ ውስጥ አሉ የተባሉ ስፔሻሊስት የተባሉ ሕክምናዎች ውስጥ ዞሬ ነበረ። ለአንድ ጊዜ ለአንድ ሰዓት ለማይሞላ ሁኔታ አንድ ግሉኮስ ሰክተውልኝ እስከ 10,000 ብር እያስከፈሉኝ እየተንከራተትኩኝ ነበር። ብዙ ጸበሎች ሄጃለሁ። መጨረሻ ላይ ሚዳቆ አርሴማ ሄጄ እርኩስ መንፈስ እንደሆነ ተጋለጠልኝ። ከዛ በኋላ መድኃኒት መውሰድ አለብሽ፣ የሚጥል በሽታ ነው ብለው ነበር እና የሚጥል በሽታ መድኃኒት መውሰድ አለብሽ ብለው ሲሉኝ አልወስድም፣ እኔ በዚህ እድሜ የሚመጣ የሚጥል በሽታ ስለሌለ በዘሬም ስለሌለ እኔ አልወስድም፣ ይሄ በሽታ ነው፣ ፈጣሪ ለልጆቹ በሽታ አይሰጥም። እኔ ይሄ በሽታ ስለሆነ እኔ በጸበል ነው እንጂ መድኃኒቱን አልወስድም ብዬ ከባለቤቴም ጋር ረጅም ጊዜ በዚህ እየተከራከረን እስከ መጣላትም ደርሰን ነበር። ሚዳቆ አርሴማ ሲሄድ ክብሩ ይስፋ ለመድኃኒዓለም ተጋለጠ መተት እንደሆነና ረጅም ጊዜ ቆየብኝ። እኔ ከኔ ጋር አብረው የመጡ እየዳኑ እየተመለሱ ሲሄዱ በጣም አዝን ነበር። በየጸበሉ በየሄድኩበት ሁሌ ታምሩ ነው ያለው፣ ግን አዝን ነበር። ከዛ በኋላ አባቴ በፌስቡክ አይቶ እንጦጦ ማርያም መሄድ አለብሽ ሲለኝ ኪዳነ ምሕረት አመረኖ ሄድኩኝ። አመረኖ 7 ቀን ከተጠመቅኩኝ በኋላ አይ ማርያም እኮ ነው ተብዬ ወደዚህ መጣሁኝ እና ልክ የመጣው ቀን እኔ ምንም አላልኩም፣ ግን እሱ እንድጠመቅ ስላልፈለገ አንዲት እህትን አነሳስቶ ቀሲስ ሄኖክ እየሰደበችህ ነው፣ የሚሰድብህ መጣ አስባለና እንዳልጠመቅም አድርጎኝ ነበር። ከዛ እሳቸውን መቼም እመቤቴ መጨረሻቸውን የገነት አድርገውና እሳቸውን በትዕግስት ረጅም ጊዜ አጠመቁኝ። 7 ቀን ተጠመቅኩኝ። ከ7 ቀን በኋላ የሚጥለኝ ነገር ቆመ ማለት ነው። ሲጥለኝ ጥርሴን ፍትፍት ምላሴን ፍትፍት ያደርገዋል። በዛ አጋጣሚ ጥርሴን ወልቆ ነበር እንደምታዩት ጥርሴንም አውልቆኝ ነበር እና በሰባተኛው ቀን እዚህ ጋር ቆሜ ስጠመቅ የእመቤቴ ስዕል አድኖ መጣ። ከዛ ለምንድን ነው እንደዚህ የምታደርገው ምናምን ብላ ስትለው እኔ የተባልኩ ግደል ነው፣ በየጊዜው 10 10 ሺህ ብር እየተከፈልኩኝ እታደሳለሁ። ግደል ነው የተባልኩት መግደል አልቻልኩም። አሳብድ ተባልኩኝ። እንድታብድ ሞክሬ ነበር፣ ግን አጽሽ አላለችኝም እና ቢያንስ እንኳን ውበቷን ላርግፈው ብዬ ነው ብሎ ጥርሴን አውልቆኝ ነበር። ለመስገድም የማይችልበት ሁኔታ እሳት ውስጥ የፈላ ዘይት ውስጥ እንደ መግባት ነው የዛን ቀን የነበረው። እጅም እግሬ ከላይ እስከታች እሳት ውስጥ ነበር እና መልሰ ጥርሷን አብቅለው አለችው። እኔ ማብቀል የልጅ ስልጣን ነው እንጂ የእኔ ስልጣን አይደለም። የእኔ ስልጣን ማውለቅ ነው አላት። አብቅለው አብቅለው ልጅቷንም ፍታት አለችው። ቀኑ 29 ባለ ወልድ ነበርና ከዛም በኋላ ለእናንተ ብዙም አይታያችሁም፣ ጥርሴን በቀለ። ክብሩ ይስፋ ለመድኃኒዓለም። የሚጠለኝም ነገር ቆሟል። ውበቴን መልሳልኛለች። ወርቅ ብር አልሰጥሽም፣ ያሳደግሽኝ አንቺ ነሽ፣ እናቴ እንደሌለው ልጅ አታድርጊኝ፣ አትጣይኝ ብያት ነበር። አልጣለችኝም። ለዝክር ለምስክርሽ አብቂኝ ብያታለሁ። ለዝክር ለምስክር አብቃኝ ብዬ ተስዬ ነበረ። ከማርሽኝ በአደባባይ ቆሜ ምስክርነትሽን እነግራለሁ እንጂ ወርቅ ብር አልልሽም። ምክንያቱም አለኝ ግን አይመጥናትም። የኔ ህይወቴን የመለሰችልኝ ውበቴን የመለሰችልኝ እና እስከ መጨረሻው በቤቷ እንድታጸናኝ ጸልዩልኝ። የተረፈውንም እመቤቴ መጨረሻ እንድታሳምረው ጸልዩልኝ። አክሊለ ማርያም ይባላል። በዚህ አጋጣሚ ማለት የተለያየ ነገር ሰው ይናገራል። ግን ቀሲስ ሄኖክን ምናልባት እዚህም ውስጥ የነበራችሁ ትኖራላችሁ። ቅባ ቅዱስ ቀብተውኝ በማይገባ ሁኔታ ነው እየተሳደበ ከአባቶች ጋር ያጣላኛል እና አፍሬ ከዛን ቀን በኋላ ቅባ ቅዱስም አላስደረግኩም ነበር። እና እመቤቴ እንዲህ ከሆነ እኔም በስውር ማሪኝ፣ በስውር እንደመጣኝ ሳላውቀው በስውር ከዚህ ገላግኝ ብያት በስውር ገላገለችኝና እሳቸውንም አመስግኑልኝ። ከመጀመሪያው ቀን ጀምሮ እሳቸውን ብቻ ነበር የሚከታተለው። እኔ ሰውነት ያልቃል እሳቸው ፊት ለመቆም እና አመስግኑልኝ እሳቸውንም።
እግዚአብሔር የተመሰገነ ይሁን። በእውነት መታደል ነው አይደለ? አዎ፣ ሰው መቼም ከ20 ዓመት በኋላ ጥርስ ይበቅላል ያድጋል እንዴ? ከሰው ልጅ ሰውነት ከ25 ዓመት በኋላ የሚበቅለው የሚያድገው ጸጉርና ጥፍር ብቻ ነው አይደል? ጸጉር ያድጋል፣ ጥፍር ያድጋል። በሚገርም ሁኔታ ራሱ ግደላት ሕይወቱን አሳጥርባት ተብሎ የተላከው መንፈስ ጥርሷን ቢያወልቀውም እመቤታችን በኪነ ጥበቧ በሚገርም ሁኔታ በዚህ ጊዜ ጥርስ በቀለ ቢባል ማን ያምናል? ለእግዚአብሔር ምን ይሳነዋል? እመቤታችን ምን የሚሳናት ነገር አለ በልጇ ቸርነት? አዎ፣ ይህ ትልቅ ታምር ነው በእውነት። እሷም መጥታለች። በተለይ ብዙ ጊዜ የሚጥል በሽታ እየተባለ በፈረንጆቹ epilepsy ይሉታል። መድኃኒት ይሰጣል፣ አእምሮ ይፈዛል፣ ሰውነት ይደነዝዛል። ከዛ በኋላ የቁም እስረኛ ነው እና የምንሆነው። ይሄ ችግር የክፉ መንፈስ እንደሆነ አውቀው ሰዎች እዚህ ቢጠመቁ ከብዙ ስርዓት ይፈታሉና በእውነት እህታችን አስገራሚ አስደናቂ ታምር ነው ያደረገችላት። እመብርሃን አሁንም መጨረሻውን ታሳምርላት። ለእሷ የደረሰችን እመብርሃን ለእኛም ትድረስልን። እመቤታችንን እልል ብላችሁ አመስግኑላት።